ሰላም ሰላም ውድ የአዲስ ቢዝነስ ቤተሰቦች፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ለዛሬ አንድ አዲስ ሰበር መረጃ ይዘንላችሁ መጥተናል። በዚሁ መረጃችንም ኢትዮጵያ ውስጥ ከፍተኛ የሆነ የውጭ ምንዛሪ ዝውውር ሲፈጽም የነበረ ግለሰብ በቁጥጥር ስር መዋሉን ይመለከታል። አብራችሁን እስከ መጨረሻው ቆዩና ዝርዝር መረጃውን እናቀርብላችኋለን። ለዩቲዩብ ቻናላችን አዲስ ከሆናችሁ ደግሞ ከቢዝነስ ጋር በተያያዙ ጉዳዮች ላይ ስለምንሰራ ቤተሰብ እንድትሆኑ በዚሁ አጋጣሚ በትህትና እንጠይቃለን። ዝርዝር መረጃውን ልንገራችሁ፣ አብራችሁን ቆዩ። በህገወጥ መንገድ ከ5 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ በቁጥጥር ስር ዋለ። በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር በቁጥጥር ስር አውሎ ምርመራ እያደረገባቸው መሆኑን የኢትዮጵያ ፌዴራል ፖሊስ አስታወቀ። ተጠርጣሪዎቹ የኢትዮጵያ ፌዴራል ፖሊስ ከህብረተሰቡ በደረሰው ጥቆማና ባደረገው ብርቱ ክትትል ነው በቁጥጥር ስር የዋሉት። በወንጀሉ የተጠረጠረው ሳሙኤል እጓለ አለሙ ወይም በቅጽል ስሙ ሳሚ ዶላር የሚባል ሲሆን ነዋሪነቱን በአዲስ አበባ ከተማ በማድረግ ወደ አሜሪካ ሀገር በተደጋጋሚ የሚመላለስ መሆኑ ተገልጿል። ግለሰቡ የኤሌክትሮኒክስ መሳሪያዎች፣ የቤትና የቢሮ ዕቃዎች እንዲሁም ተዛማጅ መገልገያዎች የችርቻሮ ንግድ ፍቃድን ሽፋን በማድረግ ህገወጥ የውጭ ምንዛሪና በህገወጥ የገንዘብ ዝውውር ወንጀል ተጠርጥሮ በራሱና ዮዲት እጓለ አለሙ ከተባለች እህቱ ጋር በመሆን በስማቸው በተለያዩ ባንኮች በከፈቷቸው 25 የባንክ አካውንቶች በአንድ ዓመት ውስጥ ከ247 ሚሊዮን ብር በላይ ማንቀሳቀሳቸውን ፖሊስ ደርሶባቸው ምርመራ እየተደረገባቸው መሆኑ ተመልክቷል። ከዚህ በተጨማሪም ግለሰቡ ከ25 የወንጀል ግብረአበሮቹ ጋር በመሆን በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅሱ እንደነበር በቅድመ ምርመራ እንደተደረሰበት ተጠቁሟል። ተጠርጣሪዎቹ በህገወጥ የውጭ ሀገር የገንዘብ ዝውውር፣ በግብር ስወራ ወንጀልና ከህወሓት የሽብር ቡድን ጋር የግንኙነት መረብ በመፍጠር ከፍተኛ ገንዘብ ሲያዘዋውሩ እንደነበር ተጠርጥረው ምርመራ እየተካሄደባቸው ነው ተብሏል። ተጠርጣሪዎቹ በአጠቃላይ በአንድ ዓመት ውስጥ ከ5 ቢሊዮን 248 ሚሊዮን ብር በላይ በህገወጥ መንገድ ሲያንቀሳቅሱ እንደነበር ፖሊስ ባደረገው ምርመራ የደረሰባቸው መሆኑንም የፌዴራል ፖሊስ መረጃ ያመለክታል። ተጠርጣሪዎቹ በቁጥጥር ስር እንዲውሉ ህብረተሰቡ ላደረገው ቀና ትብብር ፖሊስ ምስጋና አቅርቧል። ዜጎች ተመሳሳይ የወንጀል ድርጊት ሲመለከቱም በአፋጣኝ ጥቆማ በመስጠት የተለመደ ድጋፍና ትብብር እንዲያደርጉ ጥሪ አቅርበዋል። በተመሳሳይ በዛሬው ዕለት በየካ ክፍለ ከተማ ከ182,400 ብር በላይ ሐሰተኛ ገንዘብ ተይዟል። በአዲስ አበባ ከተማ አስተዳደር የየካ ክፍለ ከተማ ወረዳ 9 አስተዳደር ልዩ ስሙ 02 አካባቢ በግለሰብ መኖሪያ ቤት ከ182,400 ብር በላይ ሐሰተኛ ገንዘብ ተይዟል። ከተያዘው ሐሰተኛ ገንዘብ ውስጥም ባለ 200 የብር ኖት 150,400 ብር፣ ባለ 100 የብር ኖት ደግሞ 32,000 ብር እንደሚገኝበት ተጠቁሟል። በተጨማሪም ለጊዜው ያልተለዩ ባለ 200 የብር ኖት 38,400 ብር እና ባለ 100 የብር ኖት 28,800 ብር መያዙን የክፍለ ከተማው ኮሚኒኬሽን ጽሕፈት ቤት መረጃ ያመለክታል። በአጠቃላይ 249,600 ብር፣ ሁለት ፕሪንተር ማሽን እና ሌሎች ቁሳቁሶች ከተጠርጣሪው ጋር በፌዴራል ፖሊስ መያዙን የወረዳው ሰላምና ጸጥታ ጽሕፈት ቤት አስታውቋል። መንግስት በተመሳሳይ የወንጀል ድርጊቶች ላይ ከፍተኛ እርምጃ እንደሚወስድ ከሰሞኑ ሲያስታውቅ ነበር። ጠቅላይ ሚኒስትር አብይ አህመድ የኢኮኖሚ አሻጥር፣ ሌብነትና ምርት ስወራ የኢትዮጵያ መንግስት ዋነኞቹ ፈተናዎች መሆናቸውንም ከትላንት በስቲያ መግለጻቸው ይታወሳል። ፈተናዎችን የሚሻገር ኢኮኖሚ ለመገንባት ከተፈለገ እነዚህን ተግዳሮቶች ማጥፋት እንደሚያስፈልግ ጠቅላይ ሚኒስትሩ አስታውቀዋል። ፈተናዎችን የሚሻገር ኢኮኖሚ ለመገንባት ከተፈለገ እነዚህን ተግዳሮቶች ማጥፋት እንደሚያስፈልግ ጠቅላይ ሚኒስትሩ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ ይህን ያሉት ጥቅምት 14 2015 ከብሔራዊ ማክሮ ኢኮኖሚ ቡድን ጋር ካደረጉት ስብሰባ በኋላ ባስተላለፉት መልእክት ነው። ስብሰባው የሀገሪቱ ምጣኔ ሀብት ያለበትን ደረጃ የገመገመ ነው ተብሎለታል። በአስቸጋሪ ፈተናዎች ውስጥ እያለፍን እንኳን ችግር ተቋቋሚ ኢኮኖሚ ሊኖረን ችሏል ሲሉ በመልእክታቸው ያሰፈሩት ጠቅላይ ሚኒስትር አብይ ለሀገሪቱ ኢኮኖሚ ዋነኛ ፈተናዎች ናቸው ያሏቸውን ጉዳዮች ዘርዝረዋል። የኢኮኖሚ አሻጥር፣ ሌብነትና ምርት ስወራ ዋነኞቹ ፈተናዎቻችን ሆነዋል ያሉት አብይ እነዚህን ለማጥፋት የሁላችንም ወሳኝ ትግል ያስፈልጋል ሲሉ አጽንኦት ሰጥተዋል። ጠቅላይ ሚኒስትሩ በዚሁ መልእክታቸው የብልጽግና እንቅፋቶች ተግባራትንም ጠቅሰዋል። ወደ ውጭ መላክ የሚገባውን ምርት መደበቅ፣ ህገወጥ የውጭ ምንዛሪ ዝውውርና መሬትን በአሻጥር መውረር የብልጽግና እንቅፋቶች መሆናቸውን የጠቆሙት ጠቅላይ ሚኒስትሩ እነዚህ ላይ በቆራጥነት ፈጣን እርምጃ ሊወሰድ እንደሚገባም አሳስበዋል። ፈተናዎችን የሚሻገር ኢኮኖሚ ለመገንባት ይቻል ዘንድ ገቢን የመጨመርና ወጪን በከፍተኛ ሁኔታ የመቀነስ የልማት ትግል ይጠብቀናል ሲሉም ጠቅላይ ሚኒስትሩ አክለዋል። የኢኮኖሚ ዋነኛ ፈተናዎች የተባሉትን ማጥፋት ከተቻለና ገቢን ማሳደግና ወጪን መቀነስ ተግባራዊ ከተደረገ በራስ ፖሊሲና በራስ አቅም ማደግ እንደሚቻልም ጠቅላይ ሚኒስትሩ በመልእክታቸው አስገንዝበዋል። መንግስት በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመቅረፍ በተደጋጋሚ የገንዘብ ዝውውርና የውጭ ምንዛሬ ግብይትን ለመቆጣጠር የተለያዩ እርምጃዎችን እየወሰደ መሆኑን አሳውቆ ነበር። በዚህም በሀገሪቱ እየተባባሰ ያለውን የዋጋ ንረትና የኑሮ ውድነት ለማረጋጋት በህገወጥ መንገድ የሚካሄዱ የተለያዩ ገንዘብ ዝውውሮችን ለመቆጣጠር ያስችላሉ ያላቸውን እርምጃዎች አሳውቋል። የኢትዮጵያ ብሔራዊ ባንክ በሀገሪቱ የሚካሄዱ ህገወጥ የገንዘብ ዝውውሮችን ለመቆጣጠር በጥቆማ ለሚተባበሩ ግለሰቦች የተለያየ መጠን ያለው ወሮታ እንደሚከፍልም አስታውቆ ነበር። በዚህም በባንክ ከተፈቀደው በላይ የገንዘብ መጠን ይዘው የሚገኙ ግለሰቦችን ለጠቆሙ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15%፣ ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወሮታ ብሔራዊ ባንክ እንደሚከፍል አሳውቋል። ከዚህ በተጨማሪም የወርቅ ኮንትሮባንድ ለሚጠቁሙ 15% የወርቁን ዋጋ፣ የሐሰተኛ የገንዘብ ኖት ህትመትን ለሚጠቁሙ ከ20 ሺህ እስከ 200 ሺህ ብር የሚደርስ ወሮታ እንደሚከፍልም ተገልጿል። በተጨማሪም ከሀገር ውስጥ ጥቁር ገበያ የውጭ ምንዛሪን በመግዛት ከውጭ ዕቃ እያስገቡ ያሉትን ለመቆጣጠር በፍራንኮ ቫሉታ ከውጭ ዕቃ የሚያስመጡ ግለሰቦችና ተቋማት በውጭ ሀገር ያላቸውን የዶላር መጠን የሚያሳውቅ የባንክ statement ለብሔራዊ ባንክ የማቅረብ ግዴታም ተጥሎባቸዋል። መንግስት ከተለያዩ ሀገራት ለሚገቡ በተወሰኑ ዕቃዎችና ሸቀጦች ላይ ላልተወሰነ ጊዜ የውጭ ምንዛሬ እንደማይፈቀድም አስታውቆ ነበር። የገንዘብ ሚኒስቴር በቁጥር 38 የሚሆኑ ሸቀጦችና ዕቃዎችን ዝርዝር በማውጣት የውጭ ምንዛሬ እንዳይፈቀድላቸው ያሳለፈውን ውሳኔ ብሔራዊ ባንክ ተግባራዊ እንዲያደርገው በደብዳቤ አዟል። ይህ ትዕዛዝም ተግባራዊ መደረግ መጀመሩ ታውቋል። እንግዲህ ተመልካቾቻችን፣ ለዛሬ በህገወጥ መንገድ ከ5.1 ቢሊዮን ብር በላይ ሲያንቀሳቅስ የነበረ ግለሰብ ከ25 ግብረ አበሮቹ ጋር በቁጥጥር ስር ውሎ ምርመራ እየተደረገበት ስለመሆኑ መረጃ ወደ እናንተ አቅርበናል። ሳሚ ዶላር በመባል የሚታወቀው ግለሰብ በህገወጥ የገንዘብ ዝውውርና የጥቁር ገበያ ውስጥ ከፍተኛ ሚና እንደነበረውም ተገልጿል። እንግዲህ ተመልካቾቻችን፣ ለዛሬ ያቀረብንላችሁ ሰበር መረጃ ይህንን ይመስላል። እነዚህንና ሌሎች የቢዝነስ መረጃዎችን ለማግኘት አዲስ ቢዝነስ የዩቲዩብ ቻናልን subscribe አድርጉ። ቸር እንሰንብት።